ዜና ከቤኪ ጋም።
ሰላም የሄና በእውነት ዜና ቤተሰቦች፣ ሰሞኑን በብዛት እየታየ ያለው ጉንፋን መሰል ወረርሽኝ ኮቪድ የመሆኑ እድል ከፍተኛ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀም። እየታየ ያለው ጉንፋን መሰል ወረርሽኝ በአብዛኛው የኮቪድ-19 ምልክት እያሳየ መሆኑን የኢንስቲትዩቱ ድንገተኛ አደጋ ማስተባበሪያ ማዕከል አስተባባሪ የሆኑት አቶ ሻምበል አቤቤ በተለይ ለኢቢሲ ሳይበር ገልጸዋል። ወረርሽኙ ኮቪድ-19ን ጨምሮ የብዙ መተንፈሻ አካላት በሽታዎችን ምልክት ሊሆን እንደሚችል ጠቅሰው ኮቪድ የመሆን እድሉ ከፍተኛ መሆኑን አስተባባሪው አብራርተዋል። በዚህ ወቅት ኮቪድ-19 የሚገኝባቸው ሰዎች ቁጥር ወደ 6% እየጨመረ መምጣቱንም አቶ ሻምበል ተናግረዋል። በዚህ ሳምንት ከተመረመሩ በርካታ ሰዎች መካከል ከ860 በላይ የሚሆኑት ቫይረሱ እንደተገኘባቸውና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተገኘው ሙሉ መረጃ እንደሚያመለክተው ከሆነ እነኚህ 860 በላይ የሚሆኑ ሰዎች ለብዙ ሰዎች እንደሚያሰራጩም በይፋ ገልጸዋል። በመሆኑም እድሜያቸው ከ12 ዓመት በላይ የሆኑ ህጻናትን ጨምሮ ማንኛውም የህብረተሰብ ክፍል አሁን እየቀረበ ባለው ፈጣን የ15 ደቂቃ ምርመራ ውጤት በአቅራቢያው በሚገኝ የጤና ጣቢያ በመመርመር ውጤቱን አውቆ ተገቢውን ሕክምና ማግኘት እንደሚችል ጠቅሰዋል። በተጨማሪም ህብረተሰቡ የእጅ ንጽህናን በመጠበቅ እንዲሁም በፊት ሲያደርግ የነበረውን ነገር ጨምሮ የአፍና የአፍንጫ መሸፈኛ ማስክን በመጠቀም፣ ክትባት በመከተብ እንዲሁም ሰው ከተሰበሰበበት በመራቅ ራሱን ከወረርሽኝ መከላከል እንዳለበት አቶ ሻምበል አሳስበዋል። አጭሯና አሁናዊ ሰበር ዜናን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።